የወይዘሮ ዘውዲቱ ልጅ ይህችን ዓለም ሲቀላቀል እናት የቤተሰብ አባላትም ከፍተኛ ድንጋጤ ውስጥ ገብተዋል። የጎረቤት ከንፈር መምጠጥና የእርሳቸውም ፈጣሪ ማማረር ምን ነው የልጄ ገጽ እንደ ቀደሞቹ አልሆነም በሚል ቅሬታ ታጅቧል።
ለማውራትም እየፈራ ግማሹ ተጠጥቶ ዝም ይለኛል። ተጠጥቶ የሆነ እንግዲህ ምን ሰጣት ይሉ የሆነ አላውቅም። አንዳንዶቹ ደግሞ እንደው ምን ነው እንዴት ተዋ የኋላ ኋላ ምን ሰጠሽ ይሉኛል። ወልጄ ወልጄ በማብቂያ እንደ የኋላ ኋላ እንዲህ ያለ ሰጣኝ ብዬ ተጠጥቻለሁ። ያለዛ በቃ እኔ ከቤትም አልወጣም።
ብዙም ሳይቆይ ግን ጆሯቸው ቸር ያሉትን መረጃ ሰማ። እናት ናቸውና ስለ ልጃቸው ሁሉን ይሞክሩ ወሰኑ።
ይሰራል አትጨናነቂ ብለው በቃ በዛ 3 ቀን 4 ቀን እዛ ድሬ ወጣሁት ሐኪም ቤት ማለት ነው። ስወጣ እንዳትጨናነቂ ይሰራል እያሉ ሲሉኝ የምርም አልመሰለኝ ነበር። እጓጓለሁ፣ አንዱም ልቤ ይጓጓል፣ አንዱም ልቤ የማላገኘውም እላለሁ።
እንግዲህ ተመልካቾቻችን በየካቲት 12 ሆስፒታል በከፍተኛ ቀዶ ጥገና የሚደረግበት ክፍል ውስጥ ነው የምንገኘው። በዚህ ክፍል ውስጥ ከ3 ወር ጀምሮ ላሉ ህጻናት እስከ አዋቂ ድረስ ከከንፈር መሰንጠቅና ከላንቃ መሰንጠቅ ጋር አብሮ ለተወለዱ ልጆች የቀዶ ጥገና የሚደረግበት ክፍል ነው። በራሱ የላንቃ መሰንጠቅና የከንፈር መሰንጠቅ ምንድን ነው? እንዴት ሊከሰት ይችላል? እንዴትስ እንከላከለዋለን? ከተከሰተስ ምንድን ነው ሕክምናው የሚለውን እዚህ አብረን ሆነን የምንከታተል ይሆናል።
እና እናትየዋ ከእርግዝና በፊትና በእርግዝና ጊዜዋ የመጀመሪያዎቹ ወሮች የምታረጋቸው ወይም የማታረጋቸው ነገሮች የሚያመጡት ተጽዕኖ ይበዛል። ዋናው እሱ ነው። ለምሳሌ ያልኩት መድኃኒት መውሰድ ያለ ሐኪም ትዕዛዝ፣ ሲጋራ ማጨስ፣ መጠጥ መጠጣት፣ በተለይ ፕሮቲን ያላቸው ምግቦችን አለማግኘት፣ እነዚህ ሆነው ለምሳሌ ያለ ሐኪም ለሐኪም ነግራ አንዳንድ ሳትነግር የሚሰሩ ምርመራዎች አሉ። ለምሳሌ እንደ ኤክስሬ መነሳት። ስለዚህ እነዚህን ሁሉ ማስወገድ የሚቻለው ምንድን ነው? መቼ ነው? እርግዝናው ሲታቀድ ነው። ለምሳሌ ራጅ ቢያዝላት እኔ እኮ እርጉዝ ነኝ አንድ ወር ወይም ደግሞ እኮ የዛሬ ወር ላረግዝ ነው፣ ስለዚህ ይሄ ችግር ያመጣ ይሆን ብላ መጠየቅ። እንዳልኩት በውል በማናውቀው ምክንያት ከተለያዩ ችግር ጋር ይፈጠራሉ እና ያ ቤተሰብ የእሱ ችግር ብቻ አድርጎ ለሱ የመጣ ቁጣ አድርጎ መቁጠር የለበትም። ይሄ ነገር በማንኛውም ቤተሰብ ሊሆን ይችላል እና በአጋጣሚ በእኔ ቤተሰብ መጥቷል። ስለዚህ ጤና ባለሙያን አማክሬ በዛ መሰረት እነሱ በሚመክሩኝ ልሂድ ብሎ ማሰብ ነው፣ መደበቅ አይደለም። ይኸው ከንፈሩንና አፍንጫውን ሰርተንለታል። ከንፈሩ እንደምታየው ሙሉ በሙሉ ተዘግቷል። ጥሩ ይመስለናል እኛ። አፍንጫውም በዚህ በኩል I don't know የእናንተ ቅድም ያሳይ እንደሆነ ወደታች የወረደች ነበረች። እሷንም ቀና አድርገንለታል። ቁልጭ ብሎ ምን ብሎ ታየዋለች። ትንሽ አበጥ ሊል ይችላል መድኃኒት ስለወጋ ነው። ግን ከሳምንት በኋላ ክሮቹ ይጠፋሉ በራሳቸው። ብዙ የሚታይ ነገር አይኖርም።
ወደ ሆስፒታል የመጡት ታካሚ ህጻናት የከንፈር መሰንጠቅ እክል ብቻ የገጠማቸው ከሆኑ ሕክምናቸው እዚሁ ያበቃል። የላንቃ መሰንጠቅ እክል የገጠማቸው ግን በንግግር ክህሎታቸው ላይ አሉታዊ ተጽዕኖ ስለሚኖረው ይህንኑ ለማስተካከል ተጨማሪ የሕክምና ክትትል ማለፍ ይጠበቅባቸዋል።
መጀመሪያ ሲመጡ የሚሆነው የወላጅ ትልቁ ጥያቄ የክፍተቱን መድፈን ነው። ከዛ በኋላ ግን ትምህርት ቤት ላይ ለመግባት communicate ለማድረግ ብዙ ይቸገራሉ። ቃላት እንደልባቸው ማውጣት አይችሉም። ይሄ ግልጽ በሆነ መንገድ ስሜታቸውን፣ ፍላጎታቸውን ለማስረዳት ስለሚቸገሩ ከወላጅ ጋር ያላቸው መግባባት ከጓደኞቻቸው ጋር እና ማህበረሰብ ውስጥም ያላቸውም ተቀባይነት በዚህ በንግግራቸው ምክንያት ትንሽ አስቸጋሪ ነው የሚሆንባቸው። ከዚያ በኋላ therapy ከወሰዱ በኋላ የተሻለ የሚባል አይነት ለውጥ ነው የሚፈልገው። በእርግጥ therapy ትንሽ ጊዜን የሚፈጅና ትዕግስትን የሚጠይቅ ነገር ነው። ግን የተሻለ ለውጥ ስለሚኖራቸው ብዙ ወላጆች በጣም ደስተኞች ናቸው።
በዚህ አገልግሎት በልጃቸው ላይ ለውጥ ካዩት ወላጆች መካከል አንዷ ወይዘሮ ገላኔ ወልደ ሰንበት ናቸው። እኚህ እናት የ8 ዓመት ልጃቸውን ይዘው ነገውን ሊያቀኑ የሚሹትን ወይዘሮ ዘውዲቱን ምኞት ቀድመው አግኝተዋል። ትላንት ስለ ልጃቸው በከንፈር ላንቃ መሰንጠቅ ሕይወት መክበድ ቢያነቡም ዛሬ ግን ስለ ደስታዋ እንባቸው ይፈሳል።
አንዴ ጥሏን ማስቆርጠሻል ብዙ ነገር ብሎኛል። እግዚአብሔር ይመስገን አሁን ድና ሳያት በቃ ሁሉም ነገር እናቶች ተስፋ ባይቆርጡ፣ ከእግዚአብሔር ጋር ተስፋ ሳይቆርጡ ሁሉም ነገር ባደርጉለት ለልጆቹ ደስ ይለኛል። እኔ የምመክረው እሱን ብቻ ነው። መደበቅ ከእግዚአብሔር የተሰጠ ስጦታ ስለሆነ ብደብቅ ምንም የሚመጣ ነገር የለም። ጭራሽ እነሱ ላይ ነው ችግር እየፈጠርናለ ነው። ጭንቅላታቸው ላይ intention እያደረገ በጣም እየተጎዱት ነው እነሱ ቤት ውስጥ ማለት ነው። እንደዛ ባናደርገው ደስ ይለኛል። እኔ እንደ እናት የምመክረው ማለት ነው።
አሁን ይሄን ነው የምንጫወተው።
አዎ፣ ብዙ ብዙ ይሻላል። ትንሽ
አይ ብዙ እፈልጋለሁ።
ብዙ ትፈልጊያለሽ? እሺ።